ውድ የሚዲያችን ተከታታዮች፣ ወዳጆችና ቤተሰብ፣ ሀገራችን ኢትዮጵያ የብሔርና የሃይማኖት ልዩነት የሌለባት፣ ፍቅር የነገሰባት፣ በአንድነትና በእኩልነት የምንቆምላት፣ ለሰላምና ለእድገት ብልጽግናዋ የምንተጋላት የጋራ ሀገር ለመፍጠር በሚደረግ ጥረት ውስጥ የበኩላችንን አስተዋጽኦ በማድረግ ላይ እንገኛለን። እናም አልፋ ሚኒ ሚዲያችን ከዚህ ካለበት ደረጃ በተሻለና በተደራጀ መንገድ ሀገራዊና አስተማሪ ፕሮግራሞችን ተደራሽ ለማድረግ በዝግጅት ላይ መሆኑ ይታወቃል። ዛሬም እንደ ትናንቱ ከሚዲያችን ጎን ላላችሁና አሻራችሁን ለማሳረፍና ለማገዝ ለምትፈልጉ ከዚህ በታች ባሉ የመላኪያ አማራጮች በመላክ መደገፍ ትችላላችሁ። እዚህ screen ላይ በሚታየው አድራሻዎች በ GoFundMe፣ በ PayPal፣ በ PayPal QR code፣ በ Zelle ና Cash App እንዲሁም በኢትዮጵያ ንግድ ባንክ መላክ ትችላላችሁ። ሁሌም ለምታደርጉት ቀና ትብብር ከልብ እናመሰግናለን። ኢትዮጵያ
ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት በመዲናችን
ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ እንደምናላችሁ። ለተወሰኑ ቀናት ተቋርጦ የነበረውን ከውይይት ቀደም ብሎ የመረጃን ማካፈል ጊዜ ላይ ነው የምንገኘው። አዳዲስ ወሳኝ መረጃዎች ደርሰውኛል። እነሱን መረጃዎች አጋራችኋለሁ። ከመረጃዎቹ ጎን ለጎን ስለ ህወሓት የደረሰኝ ምስጢሮችም በጄ አሉ። እነሱንም አጋራችኋለሁ። አሁን ወደ ዋና ዋና አጫጭር መረጃዎች ነው የሚሻገረው። ወደ አዲስ አበባ እየተሰሙ ካሉ መረጃዎች አንዱ አቶ የሸዋስ አሰፋ መታሰራቸው ዛሬ ተሰምተዋል። እንግዲህ አቶ የሸዋስ አሰፋ በአንድ ወቅት የሰማያዊ ፓርቲን አፍርሰው ወደ ኢዜማ ሲቀላቀሉ ከትንንሽ ፓርቲ መሪነት ይልቅ የትልቅ ፓርቲ አባል መሆን ይሻላል በሚል ንግግራቸው ስማቸው ትንሽ ጎልቶ የሚነሳ ነበረ። ከዛ ቀደም ብሎ የምናውቃቸው በሰማያዊ ፓርቲ አመራርነታቸው ነው። የሸዋስ አሰፋ ትናንትና ግንቦት 23 ቀን 2016 ዓ.ም ከምሽቱ 1 ሰዓት አካባቢ ካዛንቺስ አካባቢ ከሚገኘው መኖሪያ ቤታቸው በፖሊስ ተይዘው እንደተወሰዱ ነው ከቤተሰቦቻቸው የተሰማው። አሁን ላይ ሶስተኛ ፖሊስ ጣቢያ እንደሚገኙም ለማወቅ ተችሏል። ለእስር ያበቃቸው ጉዳይ ምን እንደሆነ አልታወቀም ይላል መረጃዎቹ። ከዚህ የዘለለ ሌላ መረጃ ብዙም አልተሰማም። ሌላኛው መረጃ ሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ ባለው ውስን አቅም ችሎታውና እውቀቱ የተገነባ ሰራዊትን ለመፍጠር የሚያከናውን ተግባር የሚደነቅ ነው ያሉት ክቡር ፊልድ ማርሻል ብርሃኑ ጁላ ናቸው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅን ዛሬ ዕለት ጎብኝተዋል። ኮሌጁ የተሻለና ዘመናዊ ሰራዊት ለመገንባት የሚያደርገውንም ጥረት መደገፍና ማበረታታት በሚቻልበት ሁኔታ ነው ምክክር ያካሄዱት። ፊልድ ማርሻሉ ሰራዊቱ በታጠቀው መሳሪያ ላይ የተሻለ አቅምና እውቀት እንዲኖረው ከሚያስችሉ ኮሌጆች መካከል ብቸኛው ኮሌጅ የሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ መሆኑን ጠቁመው ይህን ኮሌጅ ማደገፍና ያሉበትንም ችግሮች በወቅቱ መቅረፍ እጅግ አስፈላጊ ብቻ ሳይሆን መሰረታዊ ጉዳይ እንደሆነም ገልጸዋል። ኮሌጁም የማሰልጠን አቅሙን ወደ ዲጂታል መቀየር በሚቻልበት ሁኔታ ላይ ነው አተኩሮ መስራት እንዳለበት የገለጹት። ኮሌጁ ከተመሰረተ ጀምሮ በርካታ ወታደራዊ ሙያተኞችን ከሀገር ውስጥ እስከ ጎረቤት ሀገራት ድረስ ማሰልጠኑን የጠቆሙት ደግሞ የኮሌጁ አዛዥ ብርጋዴር ጀነራል አበበ ናቸው። በቀጣይ ኮሌጁ ያለበትንም የመማር ማስተማር ችግር መቅረፍ ከተቻለ በሙሉ አቅሙ ተማሪዎችን ተቀብሎ ለማስተናገድ ዝግጁ መሆኑን ገልጸዋል። በጉብኝቱ ላይ የተገኙት የመከላከያ ከፍተኛ አመራሮችና የሚመለከታቸው የባለድርሻ አካላትም የኮሌጁን የሰራዊት የማድረግ አቅም በማጠናከር የተማረና ቴክኒካዊ እውቀቱ የጎለበተ ሰራዊት ለማፍራት የሚያከናውነውን ተግባር አድንቀው ከዚህ የተሻለ ስራ መስራት እንዲችልም ያለበትን ችግር ለመፍታትና ለማጠናከር በጋራ ለመስራት ዝግጁ መሆናቸውን ገልጸዋል። በዛሬ ጉብኝታቸው ሌላኛው መረጃ የክፍለ ጦሩ በምስራቅ ሸዋ ዞን በአቃቂ ወረዳ በአሸባሪ ሸኔ እግር በእግር ተከታትሎ የመደምሰስ ስራ አጠናክሮ ቀጥሏል ነው ያሉት የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል አያሌው ታደሰ።
ኮሎኔሉ እንዳሉት በማህበረሰቡ ተባባሪነትና በቀጥታ ኃይል ቅንጅት ክፍለ ጦሩ አሸባሪ ሸኔ ላይ እርምጃ ወስዷል ነው የሚሉት። ሰራዊቱ ወደፊት በሚያደርገው ጉዞ ተቋርጦ የነበሩ የመንግስት መሰረተ ልማቶች ወደነበሩበት ተመልሰዋል። ሰራዊቱም ህዝባዊነትን አረጋግጧል። ይህንም አድርጎ ለመቀጠልና ለማህበረሰቡ ሲል መስዋዕትነት ለመክፈል መዘጋጀቱንም በድጋሚ አረጋግጠዋል። ሌላኛው መረጃ እንግዲህ ከወደ ሶማሊያ ነው የተሰማው። የሶማሊያ መንግስት በተያዘው የፈረንጆች ዓመት መጨረሻ ሁሉም የኢትዮጵያ ወታደሮች ከሀገሪቱ ጠቅልለው እንዲወጡለት መወሰኑ ታውቋል። የአፍሪካ ህብረት ወታደሮች በተመሳሳይ ጊዜ ከሀገሪቱ እንዲወጡ የታቀደ ቢሆንም በህብረቱ ተልዕኮ ምትክ ቁልፍ ተቋማት የሚጠብቅ ሌላ ህብረ ብሔራዊ ተልዕኮ ይሰማራል ተብሎም ይጠበቃል። ሆኖም ሞቃዲሾ የኢትዮጵያ ወታደሮች የአዲሱ ተልዕኮ አካል እንዲሆኑ እንደማትፈልግ ገልጣለች። ኢትዮጵያ በህብረቱ ተልዕኮ ስር ካሏት ወታደሮች በተጨማሪ በሁለትዮሽ ስምምነት ያሰማራቻቸው በርካታ ወታደሮች አሏት። እንግዲህ ይሄ አዲሱ ውሳኔ ሲተገበር ምስራቅ አፍሪካ ላይ ምን ሊፈጠር እንደሚችል ብዙዎች እየተነጋገሩ ነው ያሉት። እኛም ከትንሽ ደቂቃዎች በኋላ በሚኖረን የውይይት ላይ እንደምናነሳው ነው የሚሆነው። ቅርብ ጊዜ ፊልድ ማርሻል ብርሃኑ ጁላ ከኢቲቪ ጋር በነበራቸው ቆይታ 60 በመቶውን የሶማሊያን የቆዳ ስፋት የሚሸፍነው የኢትዮጵያ መከላከያ ሰራዊት እንደሆነና የመከላከያ ሰራዊት ሲወጣ የሞቃዲሾ መንግስት ሞቃዲሾ ላይ መቆየት እንደማይችል ተናግረዋል። እኔ ይህን ትልቅ ክፍተት በምን ሊሞሉ እንዳሰቡ የምታይ ነው የሚሆነው። አልሸባብ ሊንሰራራ ይችላል። ይህም ለሶማሊያ ለራሱ ቀጥሎ ለምስራቅ አፍሪካም ጥሩ አይደለም የሚሉ አሉ። አዳዲስ እድገቶች ካሉ የምናቀርብ ይሆናል። ሌላኛው ሀገራዊ የምክክር ኮሚሽን ከአዲስ አበባ የተለያዩ የህብረተሰብ ክፍሎች የተውጣጡ ከ2000 በላይ ተወካዮችን እንግዲህ በከተማዋ ለሚካሄደው ምክክር ላይ እንዲቀርቡ የመረጧቸውን አጀንዳዎች ትናንትና አስረክበዋል። ተወካዮቹ በከተማው አስተዳደር ደረጃ በሚካሄደው ምክክር ላይ አጀንዳዎችን የሚያቀርቡትን 121 ተወካዮችን መርጠዋል። የሂደቱ ከዋኝ የሆኑ የፖለቲካ ፓርቲዎች፣ መንግስታዊ ያልሆኑ ድርጅቶች፣ የማህበረሰቡ ተወካዮች እና የህብረተሰብ ክፍሎች ተሳትፈውበታል። ብዙ ባለድርሻ አካላት ከዛሬ ጀምሮ በከተማዋ አጀንዳዎች ላይ ተወያይተው አጀንዳቸውን እንደሚያደራጁም ከተማዋንም የሚወክሉ በሀገራዊ ምክክርም የሚሳተፉ ተወካዮችን እንደሚመርጡ ኮሚሽኑ ገልጧል። ሆኖም ግን እናት ፓርቲ በሀገራዊ አጀንዳ ለመሳተፍ እንደሚቸገር ትላንት ማምሻውን በወጣው ጋዜጣዊ መግለጫ አስታውቋል። ፓርቲው ምክክሩ ሀገራዊ መግባባትን ዘላቂ ሰላም ያስገኛል ብሎ እንደማያምን ገልጧል። ፓርቲው በምክክሩ ስኬታማነት ላይም እምነት እንደሌለው ነው የገለጠው። ግጭቶች በድርድር ፖለቲካዊ መፍትሄ አለማግኘታቸውን፣ በማንነታቸው ምክንያት በርካታ ዜጎች ታስረው የሚገኙ መሆኑን፣ የፖለቲካ ፓርቲ አመራሮች እንዲሁም የመገናኛ ብዙሃን ባለሙያዎች ያለ ፍርድ እስር ላይ መሆናቸውን፣ አስቸኳይ ጊዜ አዋጅ ስር መሆኑንና በምክክር ሂደቱም ራሳቸውን ያገለሉ ፓርቲዎች ወደ ሂደቱ እንዲመጡ ማድረግ ባለመቻሉ ምክንያት ነው ስደተኞች፣ I mean፣ ምክክሩ ላይ ለመሳተፍ የሚቸገር መሆኑን ያሳወቀው። ግን ቁርጥ ያለ ይሳተፋሉ አልሳተፍም የሚል እስካሁን አልሰጠም። ይሄም ከተሰሙ መረጃዎች ዋነኞቹ ናቸው። ሌላኛው መረጃ ዶክተር አብይ አህመድ ምናልባትም በዛሬው ንግግራቸው ብዙዎችን ከወዲሁ ማነጋገር ጀምሯል። ከዛ መረጃ ቀደም ብዬ ጠቅላይ ሚኒስትር ዶክተር አብይ በተገኙበት ሁሉም ባለድርሻ አካላት የሚሳተፉበት ሀገር አቀፍ ምክክር ዛሬ ተጀምሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር አቀፍ ደረጃ ሁሉም ባለድርሻ አካላት የሚሳተፉበትን የምክክር ምዕራፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ነው ዛሬ ያስጀመረው። የተጀመረውም በአድዋ ድል መታሰቢያ ነው። በዚህ በተጀመረው ሀገር አቀፍ የምክክር ምዕራፍ ላይም የህብረተሰብ፣ የፖለቲካ ፓርቲዎች፣ የሶስቱ የመንግስት አካላት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ፣ የተቋማት ማህበራት ተወካዮች እንዲሁም ተጽዕኖ ፈጣሪ ግለሰቦችም ተሳትፈዋል። የኮሚሽኑ ዋና ኮሚሽነር መስፍን አርአያ ፕሮፌሰር በመድረኩ ላይ እንዳሉት የኢትዮጵያ ሀገራዊ ምክክር ኮሚሽን በርካታ ፈተና እንደገጠመውና ይህንንም ፈተናዎች ሳይበገር መቀራረብና መግባባትን ለማምጣት እየሰራ እንዳለ ገልጸዋል። እስካሁን ከ10 ክልሎች በላይ እንዲሁም በሁለት ከተማ አስተዳደሮችም ከ1000 በላይ የወረዳዎችን ተንቀሳቅሶ አጀንዳ ማሰባሰቡን፣ የምክክር ምዕራፍ ሂደት የሚሳተፉ ተወካዮችን ማስመረጥ መቻሉን፣ በአዲስ አበባ የአጀንዳ ማሰባሰብ ስራ መጀመሩን አስታውቀዋል። በቀጣይም የተሳታፊዎች መረጣ በተካሄደባቸው ክልሎች በድሬዳዋ ከተማ አጀንዳ እንደሚያሰባስብ አስረድተው በአማራና ትግራይ ክልሎች ደግሞ የተሳታፊዎች ልየታና መረጣ እንደሚካሄድ ገልጸዋል። ኮሚሽኑ የአሁኑ ወጣት ትውልድ ከቀደሙት ትውልዶች ብዙ ተምሮ የተሻለ የሰላምና የእድገት ውርስ ይተዋል የሚል እምነት እንዳለው ገልጸዋል። ከስብራት ህይወት ወጥተን ወደ ተሻለ ህይወት እንድንሸጋገር ወጣቱ ችግሩን በአጀንዳ ቀረጻ ጠመንጃውን ወደ ሀሳብ መንጃና ማንሸራሸሪያ እንዲቀይር ኮሚሽኑ በትህትና ይጠይቃል ብለዋል። ይሄ እንግዲህ በእንዲህ እንዳለ የጠቅላይ ሚኒስትርም በግል ፌስቡክ ገጻቸው ኢትዮጵያ እየመከረች ነው የሚል ምስል ለጥፈው ከዛ ምስል ጎን ላይ የሚከተለውን አጭር መልእክት አስተላልፈዋል። ጦርነት ኖረንበታል፣ የተወሰኑ ችግሮችንንም ፈተንበታል። አብዮትን ደጋግመነዋል፣ የተወሰኑ ችግሮችን ፈተንበታል። በሁለቱም ያልተፈቱ ችግሮችን ለመፍታት የቀረን መንገድ ምክክር ነው። ምክክር ግን አልተጠቀምንበትም። ጦርነትና አብዮት የተሟላ መፍትሄ የማያመጡ አሸናፊና ተሸናፊ ስለሚያስከትሉ ነው። ቢዘገይም የተሸነፈ ለማሸነፍ ይታገላል፣ ያሸነፈውም ድሉን ለመጠበቅ ይዋጋል። ምክክር ግን ሁሉንም አሸናፊ ያደርጋል። ከተሸነፍንም ሁላችንም ለሀገራችን ብለን ነው የምንሸነፈው። ይህ የምክክር ሂደት ሶስት ነገሮች ያስገኝልናል። አንድ፣ ሁሉንም ባይሆን እንኳን ዋና ዋና ችግሮችን ይፈታል። ከጦርነት ይልቅ ምክክር ባህል እንዲሆን ያደርጋል። በተቃራኒ ኃይሎች መካከል መቀራረብና መግባባትን ይፈጥራል። ይህንን መቀራረብ በመጠቀምም ወደፊት በጉዳዮቻችን እየተነጋገርን ለመቀጠል ያስችለናል። በመሆኑም ይህንን እድል ሳናበላሽ ወደ ድል፣ ወደ ተሟላ ድል እንድናሸጋግር እጠይቃለሁ ብለዋል። መልእክቱን ብዙዎች እየተቀባበሉት፣ እየደገፉትም እየተቹትም ይገኛሉ። እንግዲህ መልእክቶቹ ላይ ቀጣይ በሚኖረን ውይይት ላይ በሰፊው የምንሄድበት ነው የሚሆነው። አሁን ከወደ ህወሓት አካባቢ የተገኙ መረጃዎችን ለማቅረብ ነው የምሞክረው። ህወሓት ምን ምን አድርጎ ነበር፣ ወዴት ወዴት መጣ የሚለውን ከደረሱኝ መረጃዎች አንዳንዶቹን ዋና ዋናዎቹን ላቅርብ፣ ምናልባትም ለሚኖረንም ውይይት ጠቃሚ እንዲሆን። ከህወሓት ከየት ወዴት የሚል መረጃ ነው የደረሰኝ። ከፕሪቶሪያ ስምምነት ወዲህ በተለያዩ ጎራ ተሰልፈው አንዳንዶች ከህወሓት ስሪትና ባህሪ ተነስተው ስጋታቸውን እየገለጹ እንዲያና እንዲህ እያሉ ምክር የሚለግሱ ቅን ኢትዮጵያውያን የታዩ ሲሆን፣ ከነዚህ በተቃራኒ የተሰለፉና ህወሓት ጉልበት አውጥቶ በአራተኛ ዙር ጦርነት 4 ኪሎ እንዲገባላቸው በአንድ እጃቸው የጽንፈኛው ደጋፊ በመምሰል የአማራን ህዝብ የሚቀሰቅሱ፣ በሌላኛው እጃቸው ለህወሓት የፕሮፓጋንዳ ስራ እየሰሩ ሁሉን አቀፍ ድጋፍ እያደረጉ ያሉ ተስፈኞች ነበሩ ይላል መረጃው ሲጀምር። ህወሓት ለአራተኛ ዙር ጦርነት ዝግጅት አንድ እቅድ አቀደ ይላል መረጃው። ይህ እቅዱ እውን የሚሆን ከሆነ በሚል እሳቤ ወደ 2 ወር የሚጠጋ ስብሰባ ተቀምጦ እንደነበረ፣ በቀጣይ ስለሚካሄደውም ጦርነት ለቅድመ ዝግጅቱ የሚሆን በተለያዩ አጀንዳዎች ላይ ተወያይቶ ሲስማሙ እንደነበረ፣ ነገር ግን ከተያዙት አጀንዳዎች ሁሉ ትልቅ ተስፋ ተጥሎበት የነበረው አንደኛው እንደነበረ ነው መረጃ የሚገልጸው፣ ያውም አራተኛ ዙር ጦርነት። ይህም ከአራተኛ ዙር ጦርነት ያሰበው የጦር መሳሪያ በታሰበው ጊዜና ወቅት ከእጁ የገባ እንደሆነ ብቻ ነው ይሄ ሊሳካ የሚችለው። ይህ የሚገባ ከሆነ ጦርነቱን እንደሚጀምሩ ሲሆን፣ ሌላው የታሰበው ይህ የማይሳካ ከሆነ በፕሪቶሪያ ስምምነት መሰረት ለስምምነቱ መፈጸም ህወሓት የበኩሉን አስተዋጽኦ ለማድረግ ሲወያዩ ከዚህ ላይ ልዩነት ቢፈጠርም በዚህ በኩል በቀረበው ሀሳብ የሰፋ ልዩነት በመንጸባረቁ በተስማሙበት በአንደኛው እቅዳቸው ላይ፣ ያም ጦርነት ማለት ነው፣ ሁሉም ትኩረት በማድረግ በሙሉ አቅሙ እንዲሰራ ስምምነት ላይ ይደረሳል ማለት ነው። ህወሓት በቅድሚያ ይዞት የነበረው እቅድ ገና ሲጸነስ ከንስሮቹ ጆሮ ደርሶ ስለነበረ ሳይወለድ በእናቱ ማህፀን ሳለ ከጀርባ አናብስቶች እምሽክ ሲያደርጉት ተስፋው ተሟጠጠ ይለናል መረጃ ምንጫችን። ሞራሉም ደቀቀ፣ አቅሙን ተጠራጠረ። በቀጣይ ያለው የሴራ እቅድ ሁሉ አደገኛ አጥር ውስጥ እንደገባና በሁሉም አቅጣጫ ባሉት የተስፋ መንገዶች መራመድ እንደማይችል ፈጣኑ የጀርባ ምት ትልቅ ትምህርት ያገኘበት ዋና ማስረጃ አድርጎ በመቁጠር ያ ቀድሞ አይሆንም ያለው ለዘብተኛው ቡድን በተቃራኒ አቋሙ ቡድን የሴራ አጋር እንደማይሆን በግልጽ ነገረው ይላል። ስለዚህ በህወሓት መሀል ልዩነት በሰፊው መፈጠር የተጀመረው በዚህ ወቅት ነው።
እንግዲህ ጠቅላይ ሚኒስትሩም ከህወሓት ባለስልጣን ጋር በተነገሩበት ጊዜ ያነሱት ይህንን ነው። ለትግራይ ህዝብም ያስተላልፉት መልእክት ነው። ቀድሞውኑ ከህወሓት ውይይት ጀርባ የንስሮቹ አይን በግልጽ ያይ ነበር ማለት ነው። መንግስት ከመጀመሪያዎቹ ስህተቶች ወስዶ በሰፊው የመረጃ መረብ ዘርግተዋል ማለት ነው። ከዚህ መረጃ እንደምናየው በአጀንዳ ውይይታቸው ጊዜ ልዩነት ተፈጥሮ በ group ተወያይተው በይደር የቆየው ሀሳብ ከአናብስቶቹ የጀርባ ምት በኋላ በህወሓት መንደር ከፍተኛ የሆነ የፖለቲካ ልዩነቱ ፈጦ መምጣቱና መውጣት ብቻ ሳይሆንም ልዩነቱ አለመግባባትና መካረር በህወሓት በኩል እንደፈጠረ መረጃ ያሳያል። ምንጊዜም ሽንፈት ባለቤት ስለሌላት በዚህ እጅግ ልዩነቱ እንደሰፋ ነው መረጃ ምንጭ የሚያብራራው። በአራተኛ ዙር ጦርነት አይሆንም እያለ ሲሟገትና ሲከራከር የነበረው በነ ጀነራል ጻድቃን ገብረትንሳኤ በኩል ያለው ቡድን እንደሆነ ያሳያል። የሰላሙን መንገድ በአቋም ደረጃ ይዞ እንደሚገፋበትም በግልጽ መናገር ይጀምራል። በተቃራኒያቸው ለቆመው ቡድን ነው ይህንን የገለጸው። በተቃራኒ የቆመው ቡድን የሚመራው በነ ጀነራል ምግባይ እንደሆነ ነው። በነ ጀነራል ምግባይ በኩል እንደሆነ ነው። የጀነራል ምግበ ቡድን የአራተኛ ዙር ጦርነት እንደማይሆን ከወዲሁ ተስፋ ቢቆርጥም የፌዴራል መንግስቱን የሚያስጨንቅ ተገዳዳሪ የሚሆን ሌላ የመፍትሄ አቅጣጫ መፈለግ አለብን እንጂ ይሄኛው የእናንተ ሀሳብ ህወሓትን አደጋ ላይ የሚጥል፣ ህልውናውን የሚፈታተን ወዘተረፈ የሚል ጽንፍ የወጣ በደረቅ አመለካከት እንዴት ተሸነፍን በሚል በአጉል እብሪት ተወጥሮ በመከራከር ከእነርሱ በተለየ ሀሳብ ላይ ያሉትን እንደ ፈሪዎች አስመስለው በመናገር ሀሳባቸውን ለማጣጣል እየሞከሩ በያዙት ልዩነት እንደሚገፉበት ተናገሩ ይላል መረጃው። በተለያዩ ጊዜ ከፌዴራል መንግስቱ ጋር የፓርቲ ለፓርቲ ግንኙነት በማድረግ ቀናና በጎ አመለካከት ይዞ የተነሳው የጊዜያዊ አስተዳደር መንግስትና የህወሓት ሰዎች ይሄ ጥሩ አጋጣሚን ተጠቅመው እየሰሩ መሆናቸው እብሪተኛው ቡድን የበለጠ ስላናደደው የፌዴራል መንግስትና የህወሓት ግንኙነት በመጥፎ እየተረጎመ ከጉባኤው በፊት የድጋፍ ቁጥር ለመጨመር እየተጋጋጠ እንደሆነ መረጃዎች አሁን በሰፊው ይጠቁማሉ። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ቀድሞም ቢሆን መንታ መንገድ ላይ ይሁን እንጂ የከሸፈውን የህወሓት እቅድ እንደምቹ አጋጣሚ ተጠቅሞ ይዞት የነበረውን የሰላም መንገድን አጽንቶ ከፌዴራል መንግስት ጋር አብሮ እንደሚሰራ ለህወሓት ቁርጡን አስረዳው ነው የሚሉት የመረጃ ምንጫችን። አሁን አሁን ህወሓቶች በየስብሰባው አጋጣሚ በተገናኙ ቁጥር በንቀት አይን እየተያዩ ቡድንተኝነትን በመፍጠር ንትርክ የመድረኩ ሁሉ መለያ እስኪመስል ድረስ ልዩነቱ እየጎላና እየሰፋ ከመምጣቱ አኳያ ህወሓት በቀጣይ በሚያደርገው ጠቅላላ ጉባኤ አንደኛው ቡድን በጉባኤው አሸንፎ ለመውጣት በልዩነት ላይ የተመሰረተ አካሄድ ለመሰሎቻቸው በማሳመን የድጋፍ ቁጥር ጨምሮ ከጉባኤው በፊት አረጋግጦ ለማስገባት በየኔትወርካቸው ውስጥ ውስጡን ጊዜያዊ አስተዳደሩን ጨምሮ ህወሓቶችም እየሰሩ ይገኛሉ ነው የሚለው መረጃው። እብሪተኛው ቡድን ተስፋ አድርጎበት የነበረው የአራተኛ ዙር እቅድ በርካታ አሳማኝ የሆኑ ተስፋ አስቆራጭ ሁኔታዎች እንደተፈጠረው በመገንዘብ በመረዳቱ በተሳሳተ እይታ ባገኘው የስነ ልቦና የበላይነት ተጠቅሞ በትግራይ ህዝብ በኩል ጫናው እየበረታ እንዳይመጣበት በማሰብ ጊዜያዊ የሀሳብ ማስቀየሪያና ትኩረት የሚስቡ ነገሮችን እየፈላለገ በመፈብረክ ማህበረሰብን ውዥንብር ውስጥ እየከተተ ለማደናገር ስጋት ላይ እየጣለ የሚያደርጋቸውን ሙከራዎች ሁሉ የውድቀት ምልክቶች እንጂ የአሸናፊነት አይደለም ይላሉ በተቃራኒ የቆሙት። ከመንግስት ጠንካራ አካሄድና አቋም ጋር ተዳምሮ በማንኛውም ሁኔታ በአሁናዊ ቁመናው ህወሓት የለየለት ጦርነት ውስጥ ይገባል የሚል ተስፋ የለም ይላል የመረጃ ምንጭ። ነገር ግን ማደናገሩና ማደናበሩ ለተወሰነ ጊዜ ሊቀጥል ይችላል ነው የሚለው። እንግዲህ መጨረሻው ህወሓት በቀጣይ በሚያደርገው ጉባኤ ማንን አባሮ የተኛውን ሽሮ ከተኛው ሰፈር ወደ ስልጣን አምጥቶ ከፌዴራል መንግስት ጋር ይሰራ ይሆን የሚለው ከጉባኤው ማግስት የሚጠበቅ ጉዳይ ነው ነው የሚለው። እንግዲህ ህወሓት ላለፉት በኢትዮጵያ ውስጥ ላሉት ቀላል ለማይባሉ ጊዜያት በኢትዮጵያ ፖለቲካ ራሱን ከስቶ ቆይቷል። መውጣት መውረዶችን አልፏል። የመንግስትነትን ስፍራ ይዟል። ከዛ በኋላ ከለቀቀም በኋላ ኢትዮጵያ አይታ ማታቀው ደም እስኪፈስ ድረስ የገባንበትን ታላቅ የምድራችን ቀውስ ፈጥሯል።
አሁን ላይ ባለበት ሁኔታ ያን የመፍጠር አቅሙ በእጅጉ የተዳከመ ቢሆንም ከፈጠረው ታሪክና ስነ ልቦና አንጻር ግን አሁንም በኢትዮጵያ ፖለቲካ የንግግር ማዕከል እየሆነ ነው ያለው። ምንም እንኳ ከበፊቱ አንጻር ስታይ ለማወዳደር የሚከብድ የሰማይና ምድር ያክል ልዩነት ቢኖርም እንግዲህ ከመረጃው እንደተረዳ ነው ይሄ የሚመጣው ጠቅላላ ጉባኤ ወሳኝ እንደሆነ ለህወሓት ህልውና፣ ሰላማዊ ቡድን አሸንፎ ከመጣ የሚሆነው እና ያ ሰላማዊ ያልሆነ ቡድን አሸንፎ ከመጣ የሚሆነው ውጤቱ ይለያያል። ነገር ግን አንድ ሀቅ ፈጦ ወጥቷል። በህወሓት መንደር የልብ ፍላጎት እስካሁን ብዙም ያልተቀየረ፣ የአቅም ግን እጅጉኑ የተዳከመ ሆኗል። ይህንን እውነታ ለመቀበል ጊዜ ይወስድባቸው ይሆናል እንጂ በጊዜ ሂደት ሁሉም ይውጡታል የሚል እምነት አለኝ። ከማንኛውም በላይ በሚቀጥለው ጉባኤ ለሰላም ወዳዱ ወገን እድል ይሰጠዋል የሚል እምነት አለኝ። ህዝቡ የሚፈልገው ለህዝቡ የሚጠቅመው ይሄ ነው። አንድ መልካም ዜና ግን አራተኛ ዙር ለመጀመር የሚያስችል ምንም አይነት አቅም እንደሌላቸው፣ ድፍረትም እያጡ እንደሆነ ነው የሚያሳየው እና ይሄ በጎ ዜና አድርጌ ወስደዋለሁ። ውድ የመሀል ሚዲያ ቤተሰብ፣ በዚህና በሌሎች መረጃዎች ላይ ከትንሽ ደቂቃዎች ቆይተው በኋላ በሰፊ እንወያያለን። ፕሮግራሞቻችንን share፣ like፣ subscribe አድርጉ። ጤና ይስጥልን።